አብሮነት፣ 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 አብሮነት።
ጀሊሉ ያውቃል ሁሉንም አብሽሩ። እኔ ልጎሳቆል፣ እኔ ልኮራመት፣ በግፍ አሰቃየው።
አብሮነት፣ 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 አብሮነት።
አልበዛም ግን መንግስት አልበዛም? ሲበዛ እኮ ማርም ይመራል አይደል? የሳውዲ አረቢያ ታሳሪዎች ጉዳይ አንድ ቀን መግለጫ ስትሰጥ አሊክ የቱ ጋ ነው መንግስት መባሉ? ከ100,000 ህዝብ በላይ ሳውዲ አረቢያ ታስሮብህ በብርድ በሙቀት በበሽታ እየሞተብህ አንድ ቀን መግለጫ አትሰጥም። የላካቸው ልኡካን ቡድኖች ምን እንዳደረጉ እኮ አየን። ምንም የሰማነው ለውጥ የለም። ለምንድን ነው አንተ ከኢትዮጵያ ሳውዲ አረቢያ ድረስ ሄደ መፍትሄ ማታመጣው? ምንድን ነው ለጉብኝት አለ አስር የሆነ ቦታ ትወጣ የለ እንዴ? ለዜጎች እግዴ ለምንድን ነው የማትወጣው እንዴ? ለምንድን ነው የህዝብን ድምፅ የማሰማው? ያንተ መንግስት መባሉ ትርጉሙ ምንድን ነው? ለዜጋክ የማትቆረቆር መንግስት ነክ ወይ እንዴ? ሳውዲ አረቢያ አሁን እየሞተብክ ነው፣ በየቀኑ እየሞተብክ ነው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ጓደኞቼ ሁላችሁንም በያላችሁበት ሰላም ብያለሁ። ሁላችንንም ማለት ነው በስደት ዓለም ያለነውን ሁላችሁንም በየትኛውም ዓለም ሆኑ አላህ ሱብሃነሁ ወተዓላ ከችግር ከመከራ ይጠብቃችሁ ይጠብቀን። ፍትህ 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 ፍትህ! በሳውዲ እስር ቤት ለሚሰቃዩ ወገኖቻችን ፍትህ እንጠይቅላቸው። የትኛውም ዓለም ያላችሁ ውድ ኢትዮጵያውያኖች ማለት ነው አንድ ላይ ሆነን አንድ ሆነን በእስር ቤት ለሚሰቃዩ እህት ወንድሞቻችን ህጻናት ፍትህ ልንጠይቅላቸው ይገባል። ፍትህ ፍትህ ፍትህ! ካለምንም ምክንያት ሀገራችንን እንግባ ባሉ ብቻ የታፈኑ እህት ወንድሞቻችንን አላህ ሱብሃነሁ ወተዓላ ይፈርጃቸው። እኛም ደግሞ ድምጽ ልንሆናቸው ይገባል። ለምንድን ነው በተለይ በተለይ በትላልቅ ዩቱበሮች ለምንድን ነው ድምጽ የማትሆኑት? ለምንድን ነው የማታሰሙት ድምጻችሁን? ለምንድን ነው ሰው የማታደርሱት? እንዴ እኛ ድምጽ ካልሆናቸው እነሱ እንዴት ነው መንግስትም ዝም ብሏቸዋል ማለት ነው። ስለዚህ በየቀኑ እኮ ስንት ሰው ነው የሚሞተው? ሚዲያ አላገኙ ብላ ነው እንጂ ሚዲያ አላገኛቸው ብሎ ነው እንጂ በየቀኑ ስንት ሰው ነው የሚሞተው? ስለዚህ ፍትህ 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 please ፍትህ እንበልላቸው። በየትኛውም ሚዲያ የምትጠቀሙ ውድ ወንድሞቼ ኢትዮጵያውያኖች ማለት ነው አንድ ልንሆን ይገባል። አንድ ሆነን እነዚህን በሳውዲ እስር ቤት የሚሰቃዩ ውድ እህት ወንድሞቻችንን ላዝም ፍትህ ማለት አለብን። እኛ ፍትህ ካላልንላቸው እነሱ በየትኛው ድምጻቸው ነው ድምጻቸውን የሚያሰሙት? ድምጽ የላቸውም፣ ታፍነዋል። ድምጽ አፍነዋል፣ ሀላስ ታፍነዋል ማለት ነው። ስልክ የለው አንድ ሰው ስልክ ከሌለው ምንም ከሌለው ታፍኗል ማለት ነው። እና በየትም ዓለም ያላችሁ ውድ ኢትዮጵያውያኖች ፍትህ ልንጠይቅላቸው ይገባል። ምናልባት ሰሚ ካለን ማለት ነው። ሰሚ የለም ቢሆንም ግን መልእክታችንን ደግሞ እኛ ሰው ማድረስ አለብን። መንግስት ካለ እውነት መንግስት ካለ መንግስት ሊሰማን ይገባል። እኔ መንግስት አለም ለማለት ወላሂ ሱብሃንአላህ እኔ እንጃ በጣም ያወዛግባል ማለት ነው። ምክንያቱም እኛ ኢትዮጵያውያኖች ተለይተን እኮ ነው ተለይተን ተለይተን እስኪ የማን ሀገር ዜጋ ነው እንደኛ በየትኛውም ቦታ ሆኖ በየትኛውም ቦታ የሆነ እንደኛ የሚሰቃየው? ሁላቸውም ይከባበራሉ። ሁላቸውም ያኔ የማይሰደድ ሀገር የለም። ድሀ እንደኛ ሀገር ድሀ የሆነ ይሰደዳል፣ ይሰደዳል። ፓኪስታን ይሰደዳል፣ ፊሊፒን ይሰደዳል፣ የሁሉም ሀገር ይሰደዳሉ ማለት ነው። ግን ሁሉም ችግሩ መከራ የሚደራረበው ግን እኛ ኢትዮጵያውያኖች ላይ ብቻ ነው። ለምን ይሄ ይሆናል? ለምን? አንደኛ መንግስታችን ደካማ ስለሆን፣ ሁለተኛ ደግሞ እኛ እርስ በርሳችን ስለማንከባበር፣ ስለማንተዛዘን፣ ስለምንባላ፣ የእኛኑ አሳልፈን የእኛኑ ዜጋችንን አሳልፈን ስለምንሰጥ፣ ለሌላ ሀገር ዜጋ አሳልፈን ስለምንሰጥ ይኸው መከራውም ችግሩም እኛ ጋር ይበረታል ማለት ነው። ይህንን ግን በሃይማኖትም በዘርም ሆነ ሳንፈራርቅ ሁላችንም አንድ መሆን አለብን። መቼም ከየትኛውም ኢትዮጵያ ውስጥ ማለት ነው፣ ከየትኛውም ብሔር ከየትኛውም ሃይማኖት ሳውዲ አረቢያ ውስጥ እስር ቤት ውስጥ ዘመድ ወይም እህት ቅርብ ዘመድ ባይኖረው፣ እህት ወንድም ባይኖራችሁ ዘመድ መቼም አይጠፋችሁም ሳውዲ አረቢያ ውስጥ ማለት ነው። ስለዚህ ሁላችንም ባለን በምንጠቀመው ሚዲያ በፌስቡክም ይሁን በቴሌግራም ይሁን በየትኛውም በቲክቶክም ይሁን ፍትህ ልንጠይቅላቸው ይገባል። ፍትህ እንጠይቅላቸው። አንድ ሰሞን ትናንትና ያንን ልጅ እንደዛ ሲሆን ህይወቱ ሲያልፍ አየን። ያንን ህፃን ልጅ እንደዛ በቁስል እንደዛ ሆኖ ጅስሙ አይተን አንዴ ብቻ ፍትህ ብለን ዝም እንላለን። ለምን ይሄ መሆን ይገባል? ለምን ሁሌ ይሄው ስንት አመታትን አስቆጠረ። ታጠቅ ብቻ ነው ወንድማችን፣ ታጠቅ ብቻ ነው ለስደተኞቹ የሚጮኸው ማለት ነው። ለምን ሌሎቻችሁ ሚዲያ፣ ሌላችሁ ትላልቆች ዩቱበሮች የት ናችሁ? የት ናችሁ? ለምንድነው ያኔ ለምንድነው ድምጽ የማትሆናቸው? እነዚህ እናንተን እኮ ማለት ነው እንድታድጉ እዚህ ደረጃ ያደረሷችሁ እነዚህ እስር ቤት አሁን ድምጽ የሌላቸው ድምጻቸው የታፈነው ማለት ነው እነሱ ናቸው እናንተን እዚህ ያደረሳችሁ። ስለዚህ እናንተ ግን ያን ሁሉ ረስታችሁ ለምንድን ነው አሁን ድምጽ የማትሆኗቸው? ይኸው እንደዚህ በእጃቸው እንደዚህ subscribe like አድርገዋችሁ ነው እናንተ እንደዚህ አሁን የሰቀሏችሁ ማለት ነው። ቢሆንም ትንሽ እንኳን እናንተ ለምንድነው ትላልቅ ዩቱበሮች ለምንድነው ፍትህ የማትሆኑት፣ ለምንድነው ድምጽ የማትሆኑት ተብላችሁ ሳይሆን እናንተ በራሳችሁ ድምጽ ልትሆኑ ይገባል። ድምጽ ልትሆኑላቸው ይገባል። ኧረ ተው ተው፣ ወላሂ ተው። ራስ በራሳችን አንበላላ፣ ራስ በራሳችን አንናናቅ። እኛስ በራሳችን ብንከባበር ኑሮ የሌላ ሀገር ሰው ያከብረናል፣ ያከብሩናል። እኛ ግን አንደኛ እዚሁ ታስረን እንኳን በእስር ቤት እያለን እንኳን እንባላለን በዘረኝነት በሃይማኖት። ታዲያ እንዴት ነው ሌላኛው የሚያከብረን? ቢያንስ ራሳችን እንኳን ተከባብረን፣ ራሳችን ተከባብረን ለራሳችን ድምጽ መሆን አለብን። ሁላችሁም በየትኛውም ዓለም ያላችሁ ሙስሊም ሳይል ክርስቲያን ሳይል ለሳውዲ እስር ቤት ለሚሰቃዩ ወገኖቻችን ካለምንም በደል ካለምንም በደል፣ አሁን እነዛ ህጻናቶች ምን በድለዋል? ምንም አልበደሉም። ሀገራቸው መግቢያ አጥተው በረሃብና በልብስ በማጣት በረሃብ በሰቆቆ እያለቁ ነው። እንደ ማንኛቸውም ለውጥ እንለወጣለን ብለው መጥተው እዚህ ግን ቤተሰቦቻቸውን እንደናፈቁ፣ ልጆቻቸውን፣ እህት ወንድሞቻቸውን እንደናፈቁ ህይወታቸውን እያጡ ነው ማለት ነው። ስለዚህ please please እንታደጋቸው ሁላችሁም ማለት ነው። ሁላችሁም ኢትዮጵያውያኖች لازم ፍትህ ማለት አለብን። ፍትህ ድምጽ ልንሆናቸው ይገባል እላችኋለሁ። ይህ ነው መልእክቴ። መልእክቴን share አድርጉልኝ። ለ YouTube channel ደግሞ አዲስ ከሆናችሁ subscribe፣ like እያደረጋችሁ አበረታቱኝ። ሁላችሁንም ግን ፍትህ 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 ልንል ይገባል። ለሳውዲ እስር ቤት ለሚሰቃዩት ወንድሞቻችን ፍትህ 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 እንበልላቸው እላችኋለሁ። ሰላም አለይኩም።